እንደምን አደራችሁ? እግዚአብሔር ይመስገን። ጌታን እናመሰግናለን፣ እግዚአብሔር ስለሰጠን ጊዜ። ይሄም እድል ነው። ይሄም የእግዚአብሔር ቸርነት ነው። እግዚአብሔር ይመስገን። እያንዳንዷን ቀን በእግዚአብሔር ቸርነት ውስጥ ስለምናልፍ ትልቅ ቦታ እሰጣታለሁ። እኔ ዘመን በእኔ ይረዝማል ስለሚል፣ ዘመን የሚረዝም፣ እድሜን የሚጨምር፣ ቀን የሚሰጥ እሱ ስለሆነ እና ይሄንን ሁል ጊዜ አስባለሁ። በቸርነትህና በምሕረትህ ብዛት ዓመታትን ታቀዳጃለህ ይላልና እግዚአብሔር ስለሰጠን ጊዜ እናመሰግናለን። ይሄ ቀን ለሁሉም ሰው ተሰጥቷል። ዛሬ የሌለው ሰው መቃብር ውስጥ ያለ ሰው ብቻ ነው። ግን ይሄን ቀን ለተሰጠበት ዓላማ፣ እግዚአብሔር ለሰጠው ዓላማ ለእግዚአብሔር ቀኑን የሚለይ እሱ ደግሞ ሌላ ሰው ነው እና ሁላችንም ቀኖች ተሰጥቶናል። ግን በተሰጠን ቀን መጠቀም አለመጠቀሙ የሁላችንም የግል ውሳኔ፣ conviction፣ value ነው እና priority ለእግዚአብሔር ቀን መስጠት፣ ለእግዚአብሔር ቀን፣ ለእግዚአብሔር ጊዜን መስጠት የ value and የ intelligence ጉዳይ ነው። የእውቀትና የዋጋ የመስጠት ጉዳይ ነው። እግዚአብሔርን ከማወቅ ጋር የተያያዘ ነው። እግዚአብሔርን ከመፈለግ ጋር የተያያዘ ነው። ለዚህ እግዚአብሔር ለምናውቀው እግዚአብሔር ደግሞ ቦታ መስጠታችን፣ value ማድረጋችን የሚታይበት ነው። ክብር ለእግዚአብሔር ይሁን እና ሁል ጊዜ በታማኝነት እየተገኛችሁ በጸጋው ዙፋን ፊት በዚህ በክፉ ዘመን፣ በዚህ ባለቀ ዘመን፣ እያለቀ ባለ ዘመን ፊቱን ለምትፈልጉ ወንድሞችና እህቶች እግዚአብሔር ይባርካችሁ። ጸጋውን እግዚአብሔር ስላበዛላችሁ። እግዚአብሔርን ማምለክም ጸጋ ነው የሚጠይቀው። ያው እግዚአብሔርን ልታመልኩ ጸጋ ያስፈልጋችኋል ነው የሚለው። ያለ እግዚአብሔር ጸጋ እግዚአብሔርን ማምለክ ችግር ነው። ግን ያልመጣው ሁሉ፣ ያልሄደ ሁሉ፣ ይሄን ያላደረገ ሁሉ ጸጋ ተከልክሎ ነው ማለት ሳይሆን ጸጋን ስላልጠየቀ ነው። ጸጋን ለማግኘት የሚያስችል ቦታ ወይም የጸጋ መንገዶችን ስላልተቀበለ ነው። ሌላ ምንም ምክንያት የለውም። ጸጋ available ነው። ሰዎቹን ሁሉ የሚያድን የእግዚአብሔር ጸጋ ምን ሆኗል? ተገልጧል። አልሄደም፣ አልተወሰደም። ቢወሰድ ቤተ ክርስቲያን በምድር አትኖርም። ጸጋ ሲወሰድ ቤተ ክርስቲያን አትኖርም። እንነጠቃለን ወይ? ክብር ለእግዚአብሔር ነው። Mission ኣችንን ጨርሰናል። ምክንያቱም ያለ እግዚአብሔር ጸጋ ምንም ማድረግ ስለማንችል እግዚአብሔር ዝም ብሎ አያቆየንም። እዚህ የቤት ኪራይ ለመክፈል አያከርመንም። እግዚአብሔር ስሙ ይባረክ እና ጸጋው ያኖራል። ጸጋው ነው የሚያስችለን። በጸጋው ነው የምናገለግለው። በጸጋው ነው የምንወጣው የምንገባው። እግዚአብሔር ሁል ጊዜ በነገር ሁሉ ብቃቱን ሁሉ አግኝታችሁ፣ መቼ መቼ? ሁል ጊዜ ዘወትር በነገር ሁሉ፣ በነገር ሁሉ፣ እዚህ በነገር ሁሉ ውስጥ የሚባለው ነገር ውስጥ የማይካተት የለም ማለት ነው። ሁሉን ነገር እዚህ በነገር ሁሉ physical፣ mental፣ spiritual፣ financial፣ material፣ social፣ በነገር ሁሉ ምን አግኝታችሁ? ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትበዙ ጸጋን ሁሉ ሊያበዛላችሁ ይችላል። እግዚአብሔር ይመስገን። ይሄ አቅርቦት አለ ማለት ነው። እና ይሄ አቅርቦት መጠቀም ያለመጠቀሙ የኛ ጉዳይ ነው። በወጣልን ዝናብ፣ በወጣልን ፀሐይ መጠቀም አለመጠቀም የኛ ጉዳይ ነው፣ የምርጫ ጉዳይ ነው። እሱ በኃጢአተኞቹም ላይ ዝናቡን ያዘንባል፣ ፀሐዩን ያወጣል። በጻድቃንም ላይ ዝናቡን ያዘንባል፣ ፀሐዩን ያወጣል። ለኃጢአተኞች የተለየ ፀሐይ፣ ለጻድቃን የተለየ ፀሐይ የለውም እግዚአብሔር። አንድ አይነት ፀሐይ ነው ያለን፣ አንድ አይነት ዝናብ ነው የሰጠን። ግን ኃጢአተኛና ጻድቅ የሚያሰኘን የኛ ምላሽ ጉዳይ ነው፣ የውሳኔያችን ጉዳይ ነው። ክብር ለእርሱ ይሁን። እግዚአብሔር ማንም ሰው blame ማድረግ አይችልም። በመጨረሻው ሰዓት ላይ በሲኦል እንኳ ሰዎች አያጉረመርሙም። የሚገርማችሁ ነገር ልንገራችሁ። ሲኦል ውስጥ ሲገቡ እንኳ በዚያ ለቅሶና ጥርስ ማፋጨት ይሆናል እንጂ ማጉረምረም ይሆናል አላለም። የጽድቁ ጉልበት በሲኦል እንኳ እንዳያጉረመርሙ ያደርጋል እየተሰቃዩ። የእግዚአብሔር የጽድቅ ጉልበቱ በጣም ቸር ነው እግዚአብሔር። በጽድቅ ቸር ነው፣ በበጎነቱ ቸር ነው፣ በአቅርቦቱ ቸር ነው። እግዚአብሔርን ቸርነት ማየት ሲያቅተው ነው ትልቁ ችግር። አልገባ ሲለው ሲተላለፍ ሰው የመጨረሻው ጉስቁልና እዛ ጋ ነው ያለው። እና እድሎቹን ሁሉ miss እያደረገ የሚሄድ ሰው በጣም አደገኛ ነው። አንድ እግዚአብሔር ሰው የሚናገረው ሁል ጊዜ ስለዚህ ስለ እድል ይገርመኛል። The lost opportunity is a sacrifice of destiny ይላል። ያመለጠ እድል ፍጻሜን እንደ ማረድ ነው። Destiny ያችንን እንደ መሰዋት ነው። እያንዳንዷ ቀን ውስጥ ወደ ፍጻሜያችን የሚያደርሱ አጀንዳዎች፣ ሀሳቦች፣ ምክሮች፣ የእግዚአብሔር ምክሮች በእያንዳንዱ ቀን ውስጥ ታጅለው ነው የሚመጡት። አዝለው ነው የሚመጡት። ዛሬ አዝሎት የመጣ የእግዚአብሔር አጀንዳ አለ። ይህን ቀን ባዶ ቀን አድርጎ እሁድ አድርጎ አልለቀቀውም እግዚአብሔር። በቀን ውስጥ የታጀሉ፣ በቀን ውስጥ packed የሆኑ አጀንዳዎች አሉት ለሰው ልጆች እግዚአብሔር። ይሄን miss ማድረግ ከዚህ አጀንዳ ጋር መተላለፍ ነው። ስለዚህ ወደ ፍጻሜያችን ሊያደርስ የሚችለውን እድል ማጣትም ጭምር ነው። ስለዚህ the lost opportunity is the sacrifice of destiny ይላል። ፍጻሜን እንደ መሰዋት ነው። ዛሬ ግድ የለም በፈለኩበት ጊዜ ይሄን አደርጋለሁ የምንለው ጉዳይ አይደለም። ነገ ሌላ አጀንዳ አለው እግዚአብሔር። ነገ ሌላ አሰራር አለው እግዚአብሔር። በየቀኑ ከእግዚአብሔር ጋር ተናቦ መሄድ እንዴት ጥሩ ነው! ቀንን ማወቅ እንዴት ጥሩ ነው! ማንም ሊሰራ የማይችልባት ሌሊት ትመጣለች ነው የሚለው። ማንም ማንም ማንም፣ ልባሙም ሰነፉም ማንም ሊሰራ የማይችልባት ሌሊት ትመጣለች። እቺ ሌሊት ከፊት ለፊት ትመጣለች። ሌሊቱንም እያየን ነው። የሌሊቱን ጉልበትም እያየን ነው። እና እግዚአብሔር ይርዳን። ዓይኖቻችንን እግዚአብሔር ይክፈት። ቀን ሳለ የላከኝን ስራ ልሰራ ይገባኛል ስለሚል ቀን ሳለ እግዚአብሔር እንዲህ አይነት ምቹ ጊዜ ሰጥቶን እያለ ባንጠቀም ምንም አይነት complain እግዚአብሔር ፊት ማድረግ አንችልም። እግዚአብሔር ጻድቅ ነው። ክብር ለእርሱ ይሁን። ስለ መስማማት ነው እያወራን ያለ ነው። አሁንም ስለ መስማማት ነው። አሁንም ከእርሱ ጋር ተስማማ፣ ሰላምን በዚያ ይኑርህ፣ በዚያም በጎነትን ታገኛለህ ይላል። ችግራችን አሁንም ያለመስማማት ችግር እንደሆነ ያሳያል። አልተግባባንም፣ አልተጣጣምንም፣ አብረን መሄድ አልቻልንም። ሁለት ሰዎች በአንድ ሀሳብ ካልሆኑ በስተቀር እንዴት አብረው መጓዝ ይችላሉ? ይላል የእግዚአብሔር ቃል። እንዴት አብሮ መጓዝ ይቻላል? አብሮ ለመጓዝ መስማማት ይጠይቃል። አብሮ ለመሆን እግዚአብሔር ከኛ ጋር መሆን ይፈልጋል። አማኑኤል እግዚአብሔር ከኛ ጋር ማለት ነው። እኛ ከእግዚአብሔር ጋር መሆን ያለመፈለጉ ግን ሌላ ችግር ነው። አሁን ችግሩ እግዚአብሔር ከኛ ጋር አልሆን ብሎ ተጸይፎን ጠልቶን ሳይፈልገን ቀርቶ ሳይሆን ወይም ደግሞ እግዚአብሔር ከኛ ጋር እንዲሆን እግዚአብሔር የሚፈልገው ነገር ስለሌለ ስለታጣ እኛ ጋር፣ ለዚህ አይደለም እግዚአብሔር ከኛ ጋር ያልሆነው፣ እኛ ከእርሱ ጋር ለመሆን ስላልፈለግን ነው። እኛ ከእርሱ ጋር ለመሆን ስላልፈለግን ነው። እሱማ አውቆን ነው የመጣው። ጠላቶች እያለን አውቆን ነው የመጣው። እንደተሳሳትን እርዳታ የሚያስፈልገን እንደሆን ነው የመጣው። የተሰበሰብነው ልንረዳው ሳይሆን ልንረዳ ነው። ልናግዘው ክብሩን ልንጨምርለት ሳይሆን እኛን ወደ ክብሩ ሊያስገባን፣ አብረን እንድንከበር፣ አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። አይገርምም? መከራውንም አብሮ ክብሩንም አብሮ መውረስንም አብሮ joint heirs፣ joint heir ነን፣ አብሮ ወራሽ ነን። አቤት እግዚአብሔር ስሙ ይባረክ። ሲያስጠጋ፣ በቀኙ ሲያስቀምጠን፣ በሐሳቡ ውስጥ በምክሩ ሲያካትተን ከዚህ በላይ ቸርነት አይገባኝም። ከዚህ በላይ ደግነት የማናችንን የጽድቅ ችሎታ አልጠየቀን። ማንም ጻድቅ እንደሌለ ያውቃል። ግን ኑ እናንተ ደካሞች ነው ያለን። እሱ ሊቀድሰን ነው የጠራን እንጂ የተቀደሱ ሰዎችን አልፈለገም። ልድገመው፣ ሊቀድሰን ነው የጠራን። የምቀድሳችሁ እኔ ነኝ ይላል። ቅድስና የእግዚአብሔር ጥያቄ እንጂ የእኛም ጥያቄ አይደለም። እኛ demand የምናደርገው፣ እኛ የምንጠይቀው እግዚአብሔር ከኛ የሚፈልገው ነገር ሳይሆን እርሱ በእኛ ውስጥ የሚያደርገው ነገር ነው።
ቀድሶን ቅዱሳን ሊለን ይፈልጋል። ለመቀደስ ፈቃደኛ መሆን ያለመሆን ግን የኛ ምርጫ ነው። ስለዚህ በመጨረሻ ዘመን ሰዎች ወደ ሲኦል የሚገቡት በምርጫቸው ምክንያት እንጂ የእግዚአብሔር ጸጋ ስለሌለ፣ አቅርቦት ስለተጓደለ አይደለም። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። አይኖቻችንን እግዚአብሔር ይክፈት። የስምምነት ችግር ነው ያለብን። ከእግዚአብሔር ጋር መስማማት አልቻልንም። አንዱ የስምምነት ነጥብ እኛና እግዚአብሔርን connect የሚያደርገን ቃሉ ነው። ቃሉ ነው። አሁንም ከእርሱ ጋር ተስማማ ሰላምም ይኑርሃልና በዚያም በጎነት ታገኛለህ አለና ምን አለ ቁጥር 22 ላይ? ከአፉም ሕጉን ተቀበል። የመስማሚያው መንገዱ ነው። የመስማሚያው የስምምነት ነጥቡ እኮ ነው። ቃሉ ከኛ ጋር ከሌለ፣ ሕጉ እኛ ጋር ከሌለ፣ መርሁ እኛ ጋር ከሌለ እንዴት ነው ከእግዚአብሔር ጋር የምንስማማው? ይሄ ቃል ነው ከእግዚአብሔር ጋር የሚያጣጥመን። Accordingly እንደ ቃሉ ስንሄድ ነው እግዚአብሔር ከኛ ጋር የሚሆነው። ከአፉ ሕጉ የሌለው ሰው፣ ቃሉ የሌለው ሰው፣ ደግሞም በልቡ ቃሉን የማያኖር ሰው እንዴት ከእግዚአብሔር ጋር መጓዝ ይችላል? ወንድሞችና እህቶች፣ ሕገ መንግስቱ እኮ ቃሉ ነው። ክብር ለእግዚአብሔር ይሁን። ስለዚህ ከእግዚአብሔር ጋር የምንስማማባቸው ነጥቦችን እያየን ያለ ነው። ከአፉ ሕጉን በመቀበል በልባችን ቃሉን በማኖር ከእግዚአብሔር ጋር እንስማማ አለ። ቀደም ባሉት ሳምንታት ስንነጋገር ለመስማማት፣ ከእግዚአብሔር ጋር ጤናማ ግንኙነት ለማድረግ የስምምነት ነጥቦች ያስፈልጉናል ብለን በምን በምን ጉዳዮች ላይ መስማማት እንዳለብን እንደሚኖርብን ተነጋግረን ነበር። ለዚህ እንዲረዳን ይህ ቃል በልባችን ለማኖር፣ ቃሉን በልብህ አኑር ስለሚል የተቀበልነውን ሕግ ነው በልባችን የምናኖር። ያልተቀበልነውን ማኖር አንችልም። ስለዚህ የሚቀድመው ከአፉ ሕጉን መቀበል ነው። ከአፉ ሕጉን ከተቀበልን በኋላስ ምንድን እናድርገው? የት እናስቀምጠው? Shelf ላይ እናስቀምጠው? No፣ በልባችን ውስጥ ነው የምናኖረው። ግን ይሄ ልብ ቃሉን ልናኖርበት የተፈለገበት ቦታ ላይ ለማኖር ልባችን የጠራ መሆን አለበት። ባልጠራ ልብ፣ ንጹሕ ባልሆነ ልብ ውስጥ የእግዚአብሔር ቃል ቢቀመጥ ጉዳት አለው አለ። በአሮጌ አቁማዳ ውስጥ አዲስ የወይን ጠጅ ብናኖር ምን ይሆናል? ሁለት ጉዳቶች ይመጣሉ አለ። አንደኛው ጉዳት ምንድን ነው? አቁማዳው ይቀደዳል፣ ይጎዳል ማለት ነው። አቁማዳው ይጎዳል፣ ማስቀመጫው ይጎዳል፣ አቁማዳው ይጎዳል፣ wine skin ኑ ይጎዳል። ከዛስ ዘይቱ ምንድን ነው? ወይን ጠጁም ይፈሳል የሚለው ቃል ድሮ ላይ ፈስ አይደለም፣ ግትር ብሎ እንዲቆም እንጨት እንዲሆን አይደለም፣ solid እንዲሆን አይደለም የተፈለገው። ይፈሳል የሚለው ቃል የሚያመለክተው liquidity ውን ያጣል ማለት እንትን ወደ liquid ይለወጣል ማለት ሳይሆን ይባክናል ማለት ነው። ይባክናል። ሊፈስ ነው የተፈጠረው፣ ግን በአግባብ ያለው ፍሰት አይደለም፣ ይባክናል። አያችሁ፣ የእግዚአብሔር ቃል የማይሰራ ይሆናል በንጹህ ባልሆነ ልብ ውስጥ። እናንተ ሁለት ሀሳብ ያላችሁ ሰዎች ምናችሁን አጥሩ? ልባችሁን አጥሩ አለ። አሁን ጉዳዩ ከምን ጋር ነው? እግዚአብሔር ከልብ ጋር ነው። ከልብ ጋር ነው። ወንድሞችና እህቶች፣ ልብን በደንብ እየፈተሽናት ነው። ልብን በደንብ እያየናት ነው። በቃ እንደ ጎረቤታችን እንደምናውቀው ቤተዘመድ እያወቅናት ነው ልብን። ልብ በጣም አደገኛ ቦታ ነው። ችግሩ ያለው ወደ እግዚአብሔር ቤት የመምጣት ችግር የለብንም። ቃሉን የመስማት ችግር የለብንም። ይሄው በማቴዎስ ወንጌል ምዕራፍ 13 ላይ ያሉ ሰዎች ቃሉን ሊሰሙ ተጉዘው ብዙ ርቀት መጥተዋል። ነገር ግን እየሰሙ አይሰሙም፣ እያዩ አያዩም፣ በልባቸውም አያስተውሉም አለ። ማየትን ያያሉ፣ ግን የሚያዩት እሱ እንዲያዩ የሚፈልገውን ሳይሆን እነሱ ማየት የሚፈልጉትን ነው። መስማትን ይሰማሉ፣ የሚሰሙት ግን የሚመቻቸውን እየመረጡ ነው እንጂ እሱ እንዲሰሙ የሚፈልገውን አይደለም። እንጂ ደንቆሮች ናቸው ማለት አይደለም። ደንቆሮች ማለት አይደለም። አያስተውሉም። ለምንድን ነው የማያስተውሉ? በልባቸው ቃሉ ስለማይኖር ነው የማያስተውሉት። ስለዚህ ችግር ያለው የት ጋር ነው ማለት ነው? ልብ ጋር ነው ያለው። መምጣት ችግር የለብንም፣ መጥተናል። እግዚአብሔርን መፈለግ ችግር የለብንም፣ ፈልገነዋል። ነገር ግን ልናደርግ የሚገባው ጉዳይ በቃሉን በልባችን ውስጥ ለማኖር ወደ ማስተዋል መምጣት የሚቻለው ያኔ ብቻ ስለሆነ፣ ምክንያቱም ማስተዋል የልብ ስራ ስለሆነ፣ understanding የልብ ስራ ነው። Knowledge ጭንቅላት ውስጥ ሊኖር ይችላል። Understanding ግን heart ውስጥ ነው የሚኖረው። ስለዚህ ያ ስራ ሊከናወን የሚችለው ልባችን ንጹህ ሲሆን ነው። ልባችን ሲጠራ፣ purify አድርጉት ልባችሁን ነው የሚለው ያዕቆብ። ያዕቆብ 4 ላይ ነው እያየን፣ ልባችን ጋር ነው ችግር ያለው። ልባችንን ማጥራት በጣም አስፈላጊ ነው። እና የልብ ከምንድን ነው መጥራት ያለበት ብለን ተነጋገርን። ከሁለት ሀሳብ መጥራት አለበት። ሁለት ሀሳብ፣ እናንተ ሁለት ሀሳብ ያላችሁ ምናችሁን አጥሩ? ልባችሁን። ምንም related ያደረገው ሁለት ሀሳብ ከምን ጋር ነው? ከልብ መቆሸሽ ጋር ነው አይደለ እንዴ? ሁለት ሀሳብ ልብን ያቆሽሻል ለካ። መንታ ሀሳብ ይዘው የሚኖሩ፣ ሁለት የማይጣጣሙ ሀሳቦችን ይዞ double minded የሆኑ ሰዎች ልባቸው ምን የሆነ ነው? ያልጠራ ሰዎች ናቸው ማለት ነው። ሌላ ታሪክ የለውም። እነዚህ ሰዎች ደግሞ ምንድን ናቸው? ልባቸው ያልጠራ ሰዎች፣ ሁለት ሀሳብ ያላቸው ሰዎች ከጌታ ዘንድ አንዳች አያገኙም። The most misfortunate የሆኑ ሰዎች እነሱ ናቸው። ያልታደሉ unlucky የሆኑ ሰዎች። ሁለት ሀሳብ ይዞ በእግዚአብሔር ቤት መመላለስ ከእግዚአብሔር ምንም የማናገኝበት ምልልስ ነው። At the end of the day ባዶ ነን፣ ባዶ ነን። አንድ ሀሳብ ይፈልጋል። አንድ single eye እንዲኖረን ይፈልጋል እግዚአብሔር። Single eye፣ single minded፣ focused የሆነ፣ targeted የሆነ፣ አንድ ነገር መምረጥ የወሰን determined የሆነ ህይወት እንድንኖር እግዚአብሔር ይፈልጋል። ሁለት ሀሳብ ይዞ successful መሆን አይቻልም። ሚዛን የሌለው ህይወት ነው ሁለት ሀሳብ። Double minded ማለት ሚዛን የሌለው ህይወት። በሁለት ሀሳብ እስከ መቼ ታነክሳላችሁ አይልም? ማነከስ imbalanced ነው። Balance የሌለው ህይወት መኖር የሁለት ሀሳብ ምልክት ነው። Balance የሌለው ህይወት፣ ቀጥ ብሎ ያለመሄዳችን ችግር የልባችን ችግር ነው። ቀጥ ብሎ steady life የሌለን፣ ቋሚ ህይወት በእግዚአብሔር ቤት በመገኘት ቢሆን፣ በመጸለይ ቢሆን፣ ቃሉን በማንበብ ቢሆን ቋሚና ቀጣይነት ያለው ህይወት ያለመኖራችን ምልክት ሁለት ሀሳብ ይዞ መራመዳችን። በሁለት ዓለም ውስጥ የምንጫወት ሰዎች ነን። የጨከነ የቆረጠ እግዚአብሔርን ለመከተል የተወራረደ፣ በነፍሱ የተወራረደ ሰው አይደለንም ማለት ነው። Single eye መሆን ይፈልጋል ወንድሞች። ለዚህ ነው እየተንጠባጠብን የምንሄደው። ሁለት ሀሳብ ያለው ሰው ችግር አለበት። በእግዚአብሔር ቤት በታማኝነት ሁል ጊዜ የሚገኙ ሰዎች፣ ከፊቱ የማይጠፉ ሰዎች፣ ከጸጋ ዙፋን የማይጠፉ ሰዎች አንድ ሀሳብ ያላቸው ሰዎች ናቸው። ሌላ አማራጭ የላቸውም። አማራጫቸውን ሁሉ ምን አድርገዋል? ሰውተዋል፣ sacrifice አድርገዋል። ወደኋላ ሊያስመልሳቸው የሚችለውን ነገር አቃጥለው የመጡ ሰዎች ናቸው። ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም ስለሚል በሬዎቻቸውን ሞፈሮቻቸውን ምን አድርገዋል? አቃጥለዋል፣ ሰውተዋል። ድልድዮችን ወደ ዓለም ለመመለስ ወደ ሌላ ለመመለስ የሚያስችላቸውን ድልድይ ሰብረዋታል። ከዓለም ጋር እትብታቸው ተቆራርጧል። በዓለም ውስጥ ናቸው ያሉት እንጂ ከዓለም አይደሉም። በዓለም ውስጥ ናቸው። እንደ ማንኛውም ሰው የቀበሌ መታወቂያ አላቸው፣ driving license አላቸው፣ social security number እንደዚህ ሀገር ቋንቋ አላቸው። ከዓለም አይደሉም፣ በዓለም ነው ግን ያሉት። They are not from the world, but they are in the world. እንዲህ እንድንሆን እግዚአብሔር ይፈልጋል። Detached የሆነ ህይወት እንድንኖር እግዚአብሔር ይፈልጋል። የተላቀቀ ህይወት እንድንኖር ይፈልጋል። የተላቀቀ ህይወት፣ የተጣበቀ ህይወት እንድንኖር አይፈልግም። ከዓለም ጋር ማለት ነው። ከእግዚአብሔር ጋር የተጣበቀ፣ ከእግዚአብሔር ጋር ዋና አጀንዳ፣ ዋናው ነገር ሞተራችን፣ አንቀሳቀሳችን እግዚአብሔር ብቻ እንዲሆን እግዚአብሔር ይፈልጋል። ምንም እንስራ in light of God's word ነገሮችን ማየት ይፈልጋል። እና ሁለት ሀሳብ successful እንዳንሆን ያደርገናል። ሁለት ሀሳብ ያላቸው ሰዎች የትም አይደርሱም።
ሁለት ሀሳብ ያላቸው ሰዎች እንደውም አንዲት ሴት እንደተናገረችው the best allies of Satan አለቻቸው። ሁለት ሀሳብ ያላቸው ሰዎች የሴጣን ምርጥ ወዳጆች ናቸው አለች። ይመቹታል። ከእግዚአብሔር ይልቅ ለማን ይመቻሉ? ለሰይጣን ይመቻሉ። ሁለት ሀሳብ ያላቸው ሰዎች። ወንድሞቼ፣ ከዚህ ልባችን ምን ሊሆን ይገባል? ሊጠራ ይገባል አልና ባለፈው ሳምንት ደግሞ ልባችሁ ምን እንዳይሆን፣ እንዳይጓደድ፣ ልባችሁ ምን እንዳይሆን፣ እንዳይጓደድ። ይሄ የልብ መጓደድ በሁለት ምክንያት ነው የሚመጣው። አንዱ አሉታዊ ነው፣ አንዱ አዎንታዊ ነው። አንዱ negative ነው፣ አንዱ positive ነው ማለት ነው። እግዚአብሔር ልባችንን ምን ሊያደርገው ይችላል? Lift up ሊያደርግ ይችላል። ከፍ ከፍ ሊያደርግ ይችላል። ሊያነሳ ይችላል። በሁኔታዎች ላይ ከፍ ከፍ ያደርገናል። በችግሮች ላይ ከፍ ከፍ ያደርገናል። Adverse በሆነ situation፣ ጠላትነት በሞላበት ምልልስ ውስጥ በጠላቶቻችን ላይ እግዚአብሔር ምን ያደርገናል? ልባችንን ከፍ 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 ያደርጋል። ስሙ ይባረክ። ማንም ልቡ እንዲወድቅ የእግዚአብሔር አጀንዳ አይደለም። ልባችን ዝቅ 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 እንዲል የእግዚአብሔር ሐሳብ አይደለም። እግዚአብሔር ልባችንን ከፍ ከፍ ያደርጋል። ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። እግዚአብሔር ከፍ ከፍ ያደርጋል። በእርሱ እንድንጓደድ ያደርገናል። በቅዱስ ስሙ ተጓደዱ ስለሚል ተፈቅዷል። እሱኛው አዎንታዊ ነው። የሚመካ በእግዚአብሔር ይመካ። ያልተከለከለ ትምክት እሱ ነው። ነገር ግን ከዚህ ውጭ የሆነ የልብ መነሳሳት፣ ከዚህ ውጭ የሆነ የልብ መጓደድ፣ ከዚህ ውጭ የሆነ የልብ ኩራት፣ ከዚህ ውጭ የልብ ትዕቢት ውድቀትን ያመጣል። ይሄ የልብ መጓደድ አሉታዊ በሆነ መንገዱ negative የሆነ የልብ መጓደድ ከምንድን ነው የሚነሳው ስንል እግዚአብሔርን ከመርሳት ነው የሚመጣው። እግዚአብሔርን መርሳት ምልክት የልብ መጓደድ ነው። ተው አትታበዩ፣ በኩራትም አትናገሩ አለችና እግዚአብሔር አዋቂ ነውና አንድ ስራውንም የሚመዝን ነውና አለችና አገናኘችው። አይ Holy Spirit እኮ እንዴት አድርጎ እንደው እግዚአብሔር ሰዎችን እንዴት እንደሚጠቀምባቸው፣ አማርኛቸውን እንኳ እንዴት ነገሮችን እንዴት እንደሚያቀርበን የጌታ ስራ ካልሆነ በስተቀር ከትምህርት ቤት ከቴዎሎጂ ትምህርት ቤት አልተመረቀች ሐና። የሚገርም ነው Holy Spirit እንዴት እንደሚያልፍ። ተው አትታበዩ። ካህን እኮ አይደለችም በብሉይ ኪዳን። የሚገርም anointing ነው ይሄ። መቼም የእግዚአብሔር መንፈስ አሰራር በሰው ውስጥ ሲያልፍ እግዚአብሔር የማናውቀውን ታላቅ ነገር እንኳ ያናግረናል። አሜን ነው። ሃሌሉያ። ተው አትታበዩ፣ በኩራትም አትናገሩ። ለምን? እግዚአብሔር አዋቂ ነውና ስራውንም የሚመዝን ነውና። አያችሁ፣ መታበይ ማለት የእግዚአብሔርን የዳኝነት ቦታ መውሰድም ጭምር ነው። መታበይ ማለት እግዚአብሔርን ከአዋቂነት መሻማት ማለት ነው። Compete ማድረግ ማለት ነው። ስለዚህ እግዚአብሔር out of scene ሲሆን፣ እግዚአብሔር out of picture ሲሆን የሚመጣ ቦታውን የሚቀበል የሚረከበን ልምምድ ምንድን ነው? Pride ነው። ይህንን አለ ከዚህ መጥራት ልባችን ይገባዋል አለ። ክብር ለእርሱ ይሁን። እግዚአብሔር ትዕቢተኞች በመንፈሳዊ ሕይወታቸው አያድጉም። የቱንም ያህል ቢተጉ አያድጉም። ምክንያቱም እግዚአብሔር ለትሑታን ነው ጸጋን የሚሰጠው። አሜን ነው። ለትሑታን፣ አልችልም ለሚሉ፣ አላውቅም ለሚሉ፣ የገባቸውን እንደገባቸው የማያስመስሉ፣ ባልገባቸው ጉዳይ አልገባኝም ምንድን ነው ብሎ የሚጠይቁ ትሑታን፣ ክብር ለእርሱ ይሁን። እነሱ ጸጋን ይቀበላሉ፣ progress ያደርጋሉ፣ mature ያደርጋሉ። ክብር ለእርሱ ይሁን። ስለዚህ ልባችን ከነዚህ ነገሮች purify ማድረግ አለብን። የእግዚአብሔር ቃል በውስጣችን እንዲኖር ካስፈለገ quality ልብ ይፈልጋል፣ pure heart ይፈልጋል ብለን ነው የተነጋገርነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ሌላ የልብ ችግር አላይም። በጣም ብዙ ነው የልብ ችግር እና ብዙ የልብ ችግር ስላለ እሱ ላይ ጊዜ ካጠፋን ሌሎችን ነገሮችም ያመልጡናል። እና ልብ ላይ እችን ያህል አቅጣጫ ካሳየው ቦዩ ከተቀደደ መፈተሹ የእናንተ ይሆናል ማለት ነው። ያለቀ የበቃ የተዘጋጀ ነገር ሁሉ መስጠት አይቻልም።
Impossible ነው። ግን እናንተ ውስጥ የእግዚአብሔር መንፈስ አለ። ይሄ መንፈስ ይተረትራል። የእግዚአብሔር ቃል ሲናገር እኔ አንድ ጊዜ ተናገርኩ፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህም ብቻ ሰማሁ አይደለም የሚለው። እንግሊዝኛው ግን እንደዛ አይልም። እግዚአብሔር አንድ ጊዜ ተናገረ፣ እኔም ሁለት ጊዜ ሰማሁ ነው የሚለው። I heard twice ነው የሚለው። እና አንድ ጊዜ ስጸልይ አንድ መድረክ ላይ ወጥቼ እግዚአብሔር አንድ ጊዜ ተናገረ፣ እኔም ሁለት ጊዜ ሰማሁ ተብሎ እንደተጻፈ ሲል ሰው ሁሉ ተቆለፈ። ምክንያቱም እኔም ብቻ ሰማሁ የሚል ነው የሚያውቁት ሁሉ፣ አማርኛ አሳስቷቸው። በኋላ ልክ ስወጣ አገልጋዮች ሁሉ ተሰብስበው ለምን ከቃሉ ውጭ ጸለይክ አሉ። ምን ብዬ ጸለይኩ? አይ I heard twice ብለህ ጸለይክ እኮ፣ ቃሉ የሚለው እኔም ይህን ብቻ ሰማሁ ነው የሚለው ሲሉኝ፣ አይ እናንተ እግዚአብሔርን አማራ አድርጋችሁ ታስቀርታችሁት ነው አልኳቸው። እግዚአብሔር ኢትዮጵያዊ አይደለም። እግዚአብሔር እኮ ዘላለማዊ አምላክ ነው። ስለዚህ universal ቃሉ፣ original ቃሉ የሚናገረው ሁለት ጊዜ ሰማሁ ነው አለ። ለነገሩ እግዚአብሔር ሲናገር አይከርምም። አንዴ ተናግሮ ብዙ ይገባናል እንጂ። አሜን ነው። አልገባችሁም? አሁኑ አንዳንድ ጊዜ እግዚአብሔር አንድ ነገር ነው የሚናገረው፣ እኛ ብዙ ነው የምንሰማው። ምን ማለት ነው? ውስጣችን ምን ይሆናል? ይተረተራል፣ ይበዛል። ልክ እንደ ጥጥ ይባዘት የለም፣ እንደዛ ይተረተራል። ሌላ ይዞ ይመጣል። ግን ከእንትኑ ከውሉ አይላቀቅም፣ ከመሰረታዊ ሀሳቡ አይላቀቅም። ግን ውስጡ ምን እየሆነ ይሄዳል? Expository የሚባለው እሱ ነው። እየተተረተረ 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 እየበዛ መሸከም እስከማንችል ድረስ እግዚአብሔር በውስጣችን ሲሰራ አይተናል። ይሄ ከእግዚአብሔር ቃል ጥሩ ግንኙነት ያላቸው ሰዎች ይለማመዱታል። ያችን አንድ ጊዜ የሚናገራትን ለማግኘት ነው ጭንቁ። ያችን ካገኙ በኋላ ውስጣቸው መንፈስ ቅዱስ ያንን ሲያመጣው አለቀ፣ ይበዛል እንጂ ሲናገር እንዴት ይውላል እግዚአብሔር ከኔ ጋር 5 ደቂቃ ብሎ እግዚአብሔር አዋራኝ አይባልም። ነውር ነው፣ ነውር ነው፣ አያዋራም። 5 ሰከንድ ቢያዋራት ዘላለም ስታወራ ትኖራለህ። ምክንያቱም ፓኬጁ ብዙ ነው። በአንድ ጊዜ መናገር ውስጥ ያለው እግዚአብሔር ፓኬጅ ይሄው አንድ መጽሐፍ ነው የሰጠን አይደል? 66 ይሄው እስካሁን እያወራ ነው። የሸመደደም የለም የጨረሰም የለም እስካሁን። Walking Bible ተብሎ የሚባሉት እነ ፒተር ምናምን የሚባሉ ሰዎች፣ አሁን ወደ ጌታ ሄደ እና Walking Bible 14,000 verse በቃሉ የሚያውቅ አሜሪካዊ ሰው ነበር። Walking Bible ይሉታል። ሌላም ሰው አለ three fourth of the Bible በቃሉ የሚያውቅ ሰው። ግን እሱ ሲያጠኑ ሲያምሩ ሲያነቡት ነው የከረሙት። በቃል ማወቅ ሌላ ታሪክ ነው። ግን እያንዳንዷ ውስጥ verse ውስጥ እንኳ ያለው ፓኬጅ ቀላል ነገር አይደለም። የሚገርም ነገር ነው። ሲተረተር እግዚአብሔር ሲፈታው ብዙ ነው። ለያዕቆብ ቃሉን ሰደደ፣ በእስራኤልም ላይ ወደቀ ይላል። አሜን። ወደቀ የሚለውን ቃል ለምን አመጣው እንዳትሉኝ፣ ወደቀ የሚለውን ቃል lighted ሆነ ነው የሚለው። ማለት ለያዕቆብ ምን ሰደደ? ቃሉን ሰደደ። I'm not sure ያዕቆብን ለያዕቆብ ይሰደድ ለእስራኤል እርግጠኛ አይደለም። Check አድርጉልኝ። ኢሳይያስ 9 ላይ ነው። ግን ለአንዱ ተሰዷል። ለያዕቆብ ቃሉን ሰደደ፣ በእስራኤልም ላይ ወደቀ። ያዕቆብ ነው፣ ልክ ነው። የተሰደደው ለማን ነው? ለእስራኤል፣ ለያዕቆብ አንድ ናቸው። ግን ያዕቆብና እስራኤል ምንድን ነው ልዩነታቸው ስል እስራኤል የተለወጠው ማንነት ነው አይደል እንዴ? እስራኤል የተባለው በያቦቅ ወንዝ አይደል? እግዚአብሔር ጋር ታግሎ እግዚአብሔር የጭኑን ሹሉዳ ነክቶት እግዚአብሔርን ፊት ለፊት ሲያይ እስራኤል ተባለ። ልክ ነኝ? ስለዚህ የተለወጠ ማንነቱን ነው የሚያሳየው። Converted የሆነውን ሰው ነው የሚያሳየው። ያኛው እስራኤላዊ የሆነው ማንነቱን ነው የሚያሳየው። አልተገኘም። እሺ፣ ያዕቆብ ነው። ለያዕቆብ ቃሉን ሰደደ፣ እስራኤል ላይ ወደቀ። እንግሊዝኛው King James ምን ይላል? Lighted ሆነ ይላል። በራበት እንደማለት ነው። ቃል የሚሰደድላቸው ሰዎች አሉ። ቃል የሚበራባቸው ሰዎች አሉ። እስራኤል ቃሉ በራለት። አያችሁ፣ በተለወጠ ልብ ውስጥ የእግዚአብሔር ቃል ሲመጣ ምን ይሆናል? Lighted ይሆናል። ብርሃን illuminated ይሆናል፣ ይበራል። አንድ ድፍን ነገር ነው የተሰደደው፣ ሲዘረዘር ዝርዝሩ መዓት ይሆናል ለማለት ፈልጌ ነው። ክብር ለእርሱ ይሁን።
አሜን ነው። እግዚአብሔርን እናመሰግናለን። ዛሬ እንግዲህ የምናየው የእግዚአብሔርን ቃል በልባችን ማኖር የሚያስገኘውን ጥቅም እስቲ እንመለከታለን። ዛሬ ምን ይጠቅማል ይሄ የእግዚአብሔር ቃል? ምንድን ነው benefit ኡ? ምንድን ነው ዓላማው? ምንድን ነው የእግዚአብሔርን ቃል በልባችን ማኖር ምንድን ነው የሚያስገኝልን? ምንድን ነው የሚሰራው? ፋይዳው ምንድን ነው? በልባችን ቃሉን ማኖሩ ምንድን ነው ፋይዳው? ምንድን ነው ጥቅሙ የሚለውን ሀሳብ በዘዳግም 32 46 ከ46 ከ47 ያለውን ሀሳብ ይዘን እናያለን። ዘዳግም ስንት አልኩኝ? ዘዳግም 32 ከ46 እስከ 47 ያለውን ቃል እናያለን። እርሱም እንዲህ አላቸው፣ የዚህን ሕግ ቃሎች ሁሉ ይጠብቁና ያደርጉ ዘንድ ልጆቻችሁን እንድታዙበት ዛሬ የምመሰክርላችሁን ቃል ሁሉ በልባችሁ አኑሩት። ምኑን? ቃሉን። የት ነው የሚኖረው? አሁንም ቃሉ በልብ ውስጥ ነው የሚኖረው። ለምን ግን? ምንድን ነው ዓላማው? ምንድን ነው ጥቅሙ የሚለውን ሀሳብ ይሄ ክፍል ያስረዳናል። ይሄ ክፍል ያስረዳናል። በግልጽ የተቀመጡ ሀሳቦች አሉ። የዚህን ሕግ ቃሎች ሁሉ ይጠብቁና ያደርጉ ዘንድ። ይሄ የመጀመሪያው የእግዚአብሔር ቃል በልባችን ሲኖር በሕይወታችን የሚሆነው ነገር ነው። ቃሉን መጠበቅና ማድረግ የሚቻለው ቃል በልብ ውስጥ ሲኖር ነው። በልባቸው ቃል የሌላቸው ሰዎች ይበድላሉ፣ ይስታሉ፣ transgress ያደርጋሉ፣ violate ያደርጋሉ፣ ይተላለፋሉ። ከማን ጋር? ከእግዚአብሔር ጋር። ለምን? በልባቸው ምን ስለሌለ? ቃሉ ስለሌለ። በመዝሙር 119 ቁጥር 11 ይመስለኛል፣ 119 ቁጥር 11 ላይ ዳዊት ሲናገር እንደዚህ አለ፣ አንተን እንዳልበድል ሕግህን በልቤ ሰወርኩ አለ። ምን እንዳላደርግ? እንዳልበድል። ሰው የእግዚአብሔር ሕግ በልቡ እያለ፣ በልቡ ካኖረ፣ ልቡ ውስጥ ከገዛው እግዚአብሔርን መበደል አቅሙ እየጠፋ ይሄዳል። እግዚአብሔርን የመበደል አቅማችን ይጠፋል። ርቀን አንሄድም፣ የትም አንሄድም። ምክንያቱም የእግዚአብሔር ቃል በልባችን ሲኖር እግዚአብሔርን የመበደል አቅማችንን ነው የሚመታው። አንደፍርም፣ አልፎ የመሄድ አንችልም። ስጋችን ተጽዕኖ አድርጎብን እንኳ ሌላ ሌላ ነገር ውስጥ ቢከተን ግን አልፈን መሄድ አንችልም። ምክንያቱም የአምላካችን ቃል በውስጣችን በልባችን ውስጥ ስላለ። አንተን እንዳልበድል ሕግህን በልቤ ሰወርኩ። በመዝሙር 37 ቁጥር 31 ላይ የአምላኩ ሕግ በልቡ ነው አለና በእርምጃውም አይሰናከልም አለ። በእርምጃው በምልልሱ ምን አይሆንም? አይሰናከልም። ለምን? የአምላኩ ሕግ በልቡ ስላለ። አያችሁ፣ ሕግ በልባችን ሲኖር፣ የእግዚአብሔር ቃል በልባችን ሲኖር የእግዚአብሔርን ቃል የመጠበቅና የማድረግ አቅም ይኖረናል ማለት ነው። ምክንያቱም በእግዚአብሔር ቃል ውስጥ ሕጉን የመጠበቅ አቅም አለ። በእግዚአብሔር ቃል ውስጥ ሕጉን የማድረግ አቅም አለ። ሃሌሉያ! የሆነ ዕዳ አይደለም የሚሆነው፣ ቃሉ ውስጥ ያለ ፓኬጅ ነው። የእግዚአብሔር ቃል ዘር ሆኖ በልባችን ውስጥ ሲቀመጥ የሚጠበቀውን የሚፈለገውን ነገር ማምረት የሚያስችል አቅርቦት ሁሉ በዚህ በቃል ውስጥ አለ። በልባችን ስናኖረው ያ የእግዚአብሔር potential፣ በቃል ውስጥ የተቀመጠው potential፣ በቃል ውስጥ የተቀመጠው እምቅ ኃይል፣ ቃሉን ለማድረግ ቃሉን ለመጠበቅ የሚያስችል ነገር በቃል ውስጥ ነው ያለው። አትስረቅ ሲል እግዚአብሔር demand ብቻ አይደለም ያለው፣ እንዳንሰርቅ መፈለግ ብቻ አይደለም፣ የእግዚአብሔርን ፍላጎት ብቻ ያካተተ አይደለም። የእግዚአብሔር ቃል የእግዚአብሔርን አቅምም ጭምር ችሎታም ጭምር ያካተተ ነው። እንዳልገባችሁ አውቃለሁ። ሕግ ለሙሴ ተሰጥቶ ነበር አለ። ለማ? ለሙሴ። ለሙሴ ምንድን ነው የተሰጠው? አትስረቅ፣ አታመንዝር፣ አትግደል የሚሉት ሕጎች፣ አስርቱ ትእዛዛት ለማ ተሰጥቶ ነበር? ለሙሴ ተሰጥቶ ነበር። ሕግ የሚያሳየው የእግዚአብሔርን ፍላጎት ነው። እግዚአብሔር ከሰው የሚጠይቀውን ነገር ነው። Demand የሚያደርገውን ነገር ነው። አትስረቅ ሲል ምን ይፈልጋል ማለት ነው? እግዚአብሔር እንዳንሰርቅ ይፈልጋል። የእግዚአብሔር ፍላጎት ምን ውስጥ ነው ያለው?
ሕግ ውስጥ ነው ያለው። በማንኛውም የእግዚአብሔር ቃል ውስጥ የእግዚአብሔር ፍላጎት አለ። እባርክሃለሁ የሚል ቃል ቢመጣልን እግዚአብሔር በዛ ቃል ውስጥ ምኑን ገልጾልናል? እኛን ለመባረክ ያለውን ፍላጎት ገልጿል። Hello። ስለዚህ ሕግ ውስጥ ምን አለ? ፍላጎቱ አለ። Okay፣ ለሙሴ ምንድን ነው የተሰጠው? ሕግ ነው የተሰጠው። በክርስቶስ ኢየሱስ በኩል ግን የተሰጠን ነገር ሕግ ለሙሴ ተሰጥቶ ነበረና አለና ጸጋና እውነት ግን በኢየሱስ ውስጥ ነው የተሰጠን። ልክ ኢየሱስን ስንቀበል የተቀበልነው ምንድን ነው? ጸጋና እውነት። እስቲ ጸጋና እውነት በሉ። ጸጋ ምንድን ነው? የእግዚአብሔር ability ነው። ጸጋ ምንድን ነው? የእግዚአብሔር ችሎታ ነው። ሕግ ምንድን ነው? እውነት ምንድን ነው? ሕግ ነው። ስለዚህ ሕግም አለ ማለት ነው። ሕግን ልሽር አልመጣሁም እንጂ ምን ላደርግ ነው የመጣሁት? ልፈጽም፣ fulfill ለማድረግ ነው የመጣሁት እንጂ ልሽር አልመጣሁም ማለት። ስለዚህ አሁንም ምን አለ እዚህ ውስጥ? ሕግ አለ። እውነት ማለት ሕግ ነው። ሕጉ እውነት ነው። ቃልህ እውነት ነው። በእውነት ቀድሳቸው ይላል ዮሐንስ ላይ። ስለዚህ ቃሉ እውነት ነው፣ ሕግ ነው። ሃሌሉያ። ስለዚህ በኢየሱስ የተቀበልነው ስንት ነገር ነው? ጸጋና እውነት። ምን ማለት ነው? ጥያቄውንም መልሱንም ሰጥቶናል ማለት ነው። ሃሌሉያ። እግዚአብሔር እንድናደርገው የሚፈልገውን ነገር ብቻ ሳይሆን በሕግ ውስጥ ያስቀመጠው እንድናደርገው ያንን ነገር ለመፈጸም የሚያስችል አቅምም ጭምር በኢየሱስ ተሰጥቶናል። እዚህ ጋር ነው ነጥቡ ያለው። አታመንዝር ሲል አቅሙም ጭምር አለ፣ ፍላጎቱ ብቻ አይደለም የተገለጠው። ይሄ ግን ሊሰራ የሚችለው በልባችን ውስጥ ቃሉ ሲገባ ነው። በጆሮ ስለሰማው ነው አይደለም። በጆሮ መስማት እንሰማለን፣ ግን ስላልሰማንም ስለማናቅም እኮ አይደለም የማናደርገው፣ ስላላስተዋልን ነው የማናደርገው። ምን ያልሰማነው አለ በዚህ ዘመናችን ሁሉ? የስንት ዓመታችን አይደል? እግዚአብሔር ቤት ከረምን እኮ። ያልሰማነው የማናውቀው ነገር ጠፍቶን አይደለም። ነገር ግን የማናደርገው ለምንድን ነው? ስላልቻልን ነው። አቅሙ ስለሌለ ነው። ለምንድን ነው የሌለው? ሕጉ በልባችን ውስጥ ስለሌለ ነው እንጂ በአእምሯችን ውስጥ memory ያችን ውስጥ ስለሌለ አይደለም። Memory ውስጥ ቃል አለ፣ ግን አቅም የሚመጣው መቼ ነው? በልብ ውስጥ ምክንያቱም በልባቸው ስለማያስተውሉ ይላል። ፈውሱ የሚመጣው፣ ለውጡ የሚመጣው፣ ተግባሩ የሚመጣው ቃሉን በሰማንበት ሰዓት ሳይሆን ቃሉ process ሆኖ ልባችን ውስጥ ሲገባ ማስተዋል ያኔ ይመጣል ማለት ነው። ያኔ ምን ይመጣል? የእግዚአብሔር ፍላጎቱ ብቻ ሳይሆን የእግዚአብሔር ችሎታም በዚህ በሕጉ በቃሉ ውስጥ ይገለጣል። ስንኖረው እንገኛለን፣ ስናደርገው እንገኛለን። መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና አለ። Both to will and to do። መፈለግ ፍላጎት በእኛ ውስጥ ማን ነው የሚያደርገው? እኛ ውስጥ የእግዚአብሔር ፍላጎት ጭምር አለ ማለት አይደል? Okay። መፈለግንም በእኛ ውስጥ የሚያደርግ ማድረግንም በእኛ ውስጥ የሚያደርግ ማን ነው? እሱ ነው። ሁለቱንም እኛ ውስጥ የሚያደረገው እሱ ነው። እና ምን አለ ቀጥሎ? መዳናችን በፍርሃትና በመንቀጥቀጥ ምን እናድርግ? ፈጽሙ አለ። Work out your salvation ይለዋል እንግሊዝኛው። Work out፣ አውጡት ወደ ውጭ። ምኑን? Working ኑን። ውስጣችሁ እግዚአብሔር working እያደረገ ነው። መፈለግንም ማድረግንም በውስጣችሁ እየሰራ ነው። ከዛስ work out፣ አሳዩት፣ ግለጡት፣ አውጡት፣ አሳዩ ለ public ኩ። ሃሌሉያ። ያልሰራውን በውጭ አይጠብቅብንም። በውስጣችን ያልሰራውን ነገር እግዚአብሔር በውጭ አይጠብቅብንም። ሃሌሉያ። በልባችን ውስጥ ቃሉ ሲኖር አለመኖር፣ ቃሉን አለመጠበቅ፣ ቃሉን አለማድረግ የሚባል ነገር በሕይወታችን አይኖርም። It will become our second nature። በቃ አንዳንድ ጉዳዮች ላይ ማንደራደርባቸው ነገሮች አሉ።
በእግዚአብሔር ቃል ውስጥ በሆነ area ላይ ደካሞች ልንሆን እንችላለን። በሆነ area ላይ ሰነፎች ልንሆን እንችላለን። ግን በሆነ area ላይ አንገታችንን ሁሉ ለመስጠት ይህንስ አላደርግም እግዚአብሔር አይፈልግም ብለን የምንልባቸው ጉዳዮች ይኖራሉ። ያ ማለት ምን ማለት ነው? ልባችን ውስጥ ገብቷል ማለት ነው። ቃል ሚስጥር ውስጥ ነው። እዛ ቦታ ላይ አንደራደርም። የተገነባነውን ቤት ጥለን ለመሄድ ሁሉ ዝግጁ ነን። ለሰማዕትነት ዝግጁ ነን። Because ቃሉ ምን ሆኗል ውስጣችን? በዛ area ላይ፣ በዛ specific area ላይ ቃሉ ስለገባ ነው አቅም ያገኘ ነው። ይህን ክፉ ነገር አላደርግም ብሎ መጎናጸፊያን ጥሎ መሸሽ እንዲህ በቀላሉ የሚመጣ አይደለም። እንዲህ በቀላሉ የሚመጣ አይደለም። ቃሉን በልባችሁ ስታኖሩ እግዚአብሔር እንዳትበድሉ ትሆናላችሁ። ሕጉን የመጠበቅና የማድረግ አቅም እዛው ፓኬጅ ውስጥ ነው ያለው። እንደማንችል ያውቃል። እንደማንችል ስለሚያውቅ ነው ልጁን የሰጠን። ግን እሱ እያለን ያለው የእኔን ችሎታ በእናንተ ውስጥ ላሳይ ነው እያለን ያለው። ሚዲያ ሆኑልኝ እያለን ያለው። መሳሪያ ሆኑልኝ ልዋሳችሁ እያለን ያለው። ይሄ የወደቀው ሸክላ የሆነው ማንነታችሁን ሰማያዊ መዝገብ ላስቀምጥበት እያለን ያለው። የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ ቃሉ፣ ይህ treasure፣ ይህ ሀብት የት ተቀመጠ? በሸክላ ዕቃ ውስጥ። ሸክላ ምንድን ነው? ተሰባሪ ነው፣ fragile ነው አይደል? ሸክላ እኮ ነን። እንደ ትንሽ ጫን ቢያደርጉን ፍርክስክስ የምንል፣ የሆነ ነገር ቢመጣ ክሽ የምንል ሸክላ ነን። ግን እግዚአብሔር ይህን ሰማያዊ መዝገብ፣ ይህን የከበረ መዝገብ፣ ዘላለማዊ መዝገብ የት አስቀመጠ? ብረት ውስጥ አስቀመጠ አይልም። አስተማማኝ ነገር ውስጥ አስቀመጠ አይልም። በሸክላ ውስጥ አመንን። ያመነውን እኛን አይደለም፣ በእኛ ውስጥ የተቀመጠው ሀሳብ በሱ እንደሚፈጸም ስለሚያውቅ ነው። ሃሌሉያ። አንዳንድ ጊዜ ሰዎች ሲያገለግሉ በጣም ኃይለኛ የሆነ ነገር ያልፍባቸዋል። ከዛ እንገረማለን። በሚቀጥለው ደግሞ ሲያገለግሉ የለም፣ ወፍ የለም ነው የሚሉት የኔ ልጆች። የለም፣ ምንም የለም፣ ምንም የለም። እንደውም እጅ እጅ የሚል ነገር ነው፣ የማይመች ነገር ነው። ምንድን ነው ችግሩ ቢባል ትላንት ያገለግሉት ከመዝገቡ ነው፣ ዛሬ ያገለግሉት ከሸክላው ስለሆነ ነው። አሜን። ስለዚህ ይህም ማወቅ አለብን። ምክንያቱም ኃይሉ ቃሉ የት ማን ውስጥ ነው ያለው? ሸክላ ውስጥ ነው ያለው። ሸክላ ውስጥ ነው ያለው። ይሄ ሸክላ ገዳይ ተጽዕኖውን deadly influence ኡ ይቀጥላል እያሸነፍነው ካልሄድን በስተቀር፣ በእግዚአብሔር ጸጋ እየተቆጣጠርነው ካልሄድን በስተቀር ይሄ ሸክላ አስቸጋሪ ነው። ይሄ ሸክላ ያስታል፣ አቅጣጫ ያስታል፣ መስመር ያስወጣል። እና የሸክላው ተጽዕኖ ቀላል አይደለም። ግን እግዚአብሔር ራሱን ተማምኖ በሸክላ ውስጥ የኃይሉን ታላቅነት ከማን እንዲሆን? ከእግዚአብሔር እንዲሆን ነው እኮ ያለው። የኃይሉ ታላቅነት በእናንተ ሲገለጽ ታገኙታላችሁ። ታማኞች ሳትሆኑ ታማኞች ሆናችሁ ትገለጣላችሁ። እግዚአብሔር ታማኝ አድርጎ ቆጠረኝ አለ አይደል? ታማኝ ነው። ታማኞች ነን። በቃሉ ታማኝ፣ በጊዜ ታማኝ፣ በምንም ታማኝ፣ በታማኝ ያልሆነ ሰው ታማኝ አድርጎ ቆጠረን። ማን ነው ይህን ታማኝነት በእኛ ሊሰራ የሚችለው? ሕጉ በልባችን ሲኖር ብቻ ነው። ክብር ለእርሱ ይሁን። ስለዚህ ታማኞች ሊያደርገን የሚችለው ቃሉ በልባችን ውስጥ ሲኖር ነው። ስለዚህ የሕግ ቃል መጠበቅ ይችሉ ዘንድ የዚህን ሕግ ቃሎች ሁሉ ይጠብቁና ያደርጉ ዘንድ ቃሉን በልባችሁ አኑሩ። ቃሉን ሁሉ የምመሰክራችሁ ቃል ሁሉ ነው የሚለው፣ በልባችሁ አኑሩት። እግዚአብሔር ቃል በልባችን ከሌለ በስተቀር ቃሉን የማድረግ አቅም የለንም እያልኳችሁ ነው። እግዚአብሔር ቃል በልባችን ከሌለ እግዚአብሔር መበደላችን አይቀሬ ነው ማለት ነው። ቃሉ በእኛ ውስጥ ሲኖር ግን ቃሉን የማድረግ አቅምም ጭምር ስለሆነ በእኛ ውስጥ ያለው፣ በልባችን ውስጥ የተቀመጠው፣ ስለ memory እንደማላወራ ገብቷቸው መቼም አሁን ከረምን አይደል? በዚህ በልብ ጉዳይ፣ በልብ የማኖሩ ጉዳይ ማን ነው? አንድ መጋቢ ልባችሁ ውስጥ ቃሉን አያኖርም። የትኛውም ነቢይ ቃሉን በልባችሁ አያኖርም። የምታኖሩት እናንተ ናችሁ። የእናንተ ድርሻ ነው። እናንተ ስታኖሩት እንዴት ነው የምታኖሩት? Meditate ስታደርጉ፣ ስታሰላስሉ፣ ጊዜ ሰጥታችሁ contemplate ስታደርጉ፣ ነገሩ እንደዚህ ይሆንን፣ እንደዚህ ይሆንን፣ ይህን ስል ምን ማለት ነው፣ እንዴት እንደዚህ ልጅ እያላችሁ ከእግዚአብሔር ጋር መተሻሸት ስትጀምሩ፣ ከቃሉ ጋር መፋተግ ስትጀምሩ፣ ጊዜ ስትሰጡ፣ ስታኝኩ፣ ስታልሙ፣ ከዛ ወደ ውስጣችሁ simplified ሆኖ ይገባል። አፋችን ውስጥ ያስቀመጥነው እንጀራ ምግብ ጠጣር ነበር። ስናኝከው፣ ስናላውሰው፣ በምላስ ምናምን ስናላውሰው ይልማል። Soft እናደርገዋለን። ከዛስ ውስጣችን ግብት ይላል። ከገባ በኋላ ስራው የእሱ ነው፣ የኛ አይደለም። የትኛው ወደ amino acid፣ የትኛው ወደ ቪታሚን እንደሚቀየር፣ የትኛው ምን እንደሚሆን እኛ አናውቅም። የገባው ግን ስራውን ይሰራል። ሃሌሉያ! ልክ እንደዚህ ነው የእግዚአብሔርም ቃል። ይሄ ድርሻ የእኛና ጊዜ ያስፈልጋል ለዚህ ጉዳይ። አዎ ጊዜ ያስፈልጋል። እንደፈለግን እየሮጥን እግዚአብሔር ያንን ሊያደርግ አይችልም። ከእግዚአብሔር ጋር አብረን የምንሰራ ነን እንጂ እግዚአብሔር በእኛ ፋንታ የሚሰራ አምላክ አይደለም። ሴጣን እና የእግዚአብሔር አሰራር ይለያል። ሴጣን የሚሰራው በሰዎች ፋንታ ሆኖ ነው። እግዚአብሔር የሚሰራው ከሰዎች ጋር ሆኖ ነው። እቺ አስምሯት principle ነች። ፈቃዳችንን ይጠይቃል፣ ስምምነታችንን ይጠይቃል፣ ትብብራችንን ይጠይቃል፣ አብሮነታችንን ይጠይቃል፣ መፍቀዳችንን ይጠይቃል። ሕዝቤ ሆይ የሚለው እንደው ፈርቶን እንዳይመስላችሁ አሰራሩ ይሄ ስለሆነ ነው። አብሮን ሊሰራ ፈለገ። ለምን? በመልኩና በአምሳሉ ስለፈጠረ። የትኛውንም ስነ ፍጥረት እግዚአብሔር ሲለምን አታዩትም። አያማክርም። አንበሳን አያማክርም፣ ዘንዶን አያማክርም፣ እንስሶችን አያማክርም። እኛን ግን ያማክራል። እረ ሰውን ታስበው ዘንድ ምንድን ነው ያለው? ለዚህ ነው። እረ ሰውን ታስበው ዘንድ፣ ሰው በአንተ ሀሳብ ውስጥ በአንተ ልብ ውስጥ ቦታ ይኖረው ዘንድ ምንድን ነው አለ። ምን ጉድ ነው ያለው? ስንት magnificent የሆነ creation እያለ፣ የሚያስገርም የእግዚአብሔር creation እያለ እንዳው ቀልብህን ሰው ጋር ያረከው ለምንድን ነው? ሰው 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 እንድትል ያደረገ፣ ሰውን ልታድን ከላይ ድረስ የመለኮትን ማንነትን እንኳ ሽረህ በስጋ ለባሽ ውስጥ የፈጠርከውን መስለህ የባሪያን መልክ እንድትይዝ ያደረገ ምንድን ነው? እናንተ ቀላል አይደለም እኛ በእግዚአብሔር ዘንድ ያለን ቦታ። ምክንያቱም ምልክትቱ የእግዚአብሔር ነው ያለብን። መልኩ ያለው እኛ ላይ ነው። አምሳል ያለው እኛ ነው። እያንዳንዱ ሰው በእግዚአብሔር መልክና አምሳል ነው የተፈጠረው። ያ መልክ አሁን በላዩ ላይ አለ፣ እሱ ሌላ ጥያቄ ነው። ከወደቅንበት ሰዓት ጀምሮ ያ መልክ ጠፍቷል። እየሰማችሁ ነው። ከወደቀ በኋላ ሰው መልኩ ጠፋ። ክቡር ሆኖ ሳለ እንደሚጠፉ እንስሶች መሰለ። መሰልን እንጂ እስካሁንም አልሆንም። እንስሶች እስካሁን አልሆንም። መሰልን። ደስ የሚለኝ ቃል ነው። መሰለ ነው የሚለው። አሁን ተመሰለ ወደ ሆነው ለማምጣት ነው ኢየሱስን የላከው። ወደ ነበረን position፣ ወደ original identity ያችን፣ ወደ ቀደመው ሳንወድቅ በፊት፣ አዳምና ሔዋን ከመሳታቸው በፊት ወደ ነበረው identity፣ ወደ መልኩ፣ ወደ አምሳሉ፣ ወደ ልጁ መልክ ሊያመጣን ነው regenerate የተደረገው፣ እንደገና የተወለድነው። እሱን ስራ ነው እየሰራ ያለው አሁን።
ሰው እየሰራን ነው። አሁን ስራችን ያንተ ስራ ምንድን ነው ብትሉኝ ሰው መስራት ነው። እየገሰጽንና እየመከርን ሰውን ሁሉ ይላል ጳውሎስ ምን ልናደርግ? ፍጹሙን ሰው ለማምጣት። Product ኣችን ሰው ነው። ያን ሰው አገኝ ይሆን አላውቅም። እሱ እግዚአብሔር ነው የሚያውቀው። ግን እኔ በታማኝነት በፊቱ አለሁ። ግን በከንቱ እንደማያደክመኝ አውቃለሁ። ምክንያቱም በከንቱ አትደክሙ ለጥፋት አትወዱም ስለሚል፣ እንድትሄዱና እንድታፈሩ ፍሬያችሁም እንዲኖር ሾምኳችሁ ስለሚል በዚህ እምነት አገለግላለሁ። በዚህ እምነት እቀጥላለሁ። ከውጭ dictate የሚያደርገኝ ነገር ከመስመር ሊያስወጣኝ ስለሚችል no, no, no፣ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። ያለውን ያደርጋል፣ የተናገረውን ይፈጽማል። በእምነት እኖራለሁ። ግን ዓላማው ይሄ ነው፣ ሰውን ለመስራት ነው። Product ኡ የ church product ኧ ምንድን ነው? ሰው ነው። Unfortunately ያፈራችው ሰው ምን አይነት እንደሆነ እግዚአብሔር ያውቀው። አማኙ ህብረተሰብ ሌላ ታሪክ ውስጥ ነው ያለው፣ ሌላ version፣ another level የሚሉት ነው። እውነት በጌታ ናቸው እነዚህ ሰዎች፣ እውነት እግዚአብሔርን ያውቃሉ ምለን እንኳ እስክንጠረጥር አማኙ ህብረተሰብ ሌላ ሆኗል። ምናልባት ችግሩ እውሮች ተሰበሰቡና ዝሆንን define እናድርግ፣ express እናድርግ ብለው ተማከሩ ይላል አንድ ጽሑፍ ሳነብ። ምኖች ናቸው? እውሮች ናቸው። እና ዝሆንን ሄዱና define ሊያደርጉት ነው እንግዲህ ሊያብራሩት ነው ዝሆንን። እና ሄዶ በምንድን ነው? በዳበሳ ነው። ሲዳብስ አንዱ ጭራውን ሲያገኝ ዝሆን ጸጉራም እባብን ይመስላል አለ። Okay። ሌላኛው ደግሞ ሲዳስስ ጆሮውን፣ ዝሆን ጆሮ ታውቃላችሁ? ጆሮውን ሲያገኝ የሰሌን ኮፍያን ይመስላል አለ። ሌላው ደግሞ እግሩን ሲዳብስ ሄደና እግሩ ትልቅ ነው፣ ግንድ ይመስላል ዝሆን አለ። እናገናኘው፣ ምናልባት connecting the dots የሚሉት አለ። እናገናኘው፣ ጸጉራም እባብ፣ ትልቅ ግንድ፣ የሰሌን ኮፍያ አንድ ላይ ብታደርጉት ዝሆን ይወጣዋል። አያችሁ፣ clear የሆነ vision ተቀብሎ የማያገለግሉ አገልጋዮች እንደዚህ አይነት ፍጥረት ነው የሚፈጥሩት። ትክክለኛ የእግዚአብሔርን ቃል የማይመግቡ ሰዎች produce የሚያደርጉት እሱ ነው። ሌላ ታሪክ የለው። ዘረኛ ትውልድ ያፈራ ነው። ሌባ አጭበርባሪ ትውልድ የበዛው እግዚአብሔር ቤት ስላሉት ነው የማወራው። ምናልባት የተመገቡት ምግብ በብልሃተኛ አናጢ ስላልተሰሩ ሊሆን ይችላል ብዬ አስባለሁ። ግን ዓላማው ፍጹም ሰው ለመስራት ነው። ያን ሰው ለመስራት እኛ በፈለግነው በመሰለን ከዓለም በቀዳነው dictate በተደረግነው philosophy ምናምን አይደለም። በቃሉ ነው የምንሰራው። ቃሉ እንትናችን ነው፣ ቱንቢያችን ነው። በቃሉ ነው። ያ ሰው በዚህ ቃል ብርሃን ነው የሚሰራው። ክብር ለእርሱ ይሁን። ብዙ ሰው የሚያስፈልገው እንዳይመስላችሁ። እግዚአብሔር ከእሱ ጋር የሆኑ አንድ ሰው ብዙ ነው። የተሰራ ሰው ብዙ ነው። ክብር ለእርሱ ይሁን። ስለዚህ ይሄ ቃል በልባችን ስናኖር ቃሉን የማድረግ አቅም፣ ቃሉን የመኖር አቅም ይኖረናል የሚለውን ሀሳብ ላሳያችሁ ብዬ ነው። ክብር ለእርሱ ይሁን። ሁለተኛው በዚህ ቃል ውስጥ የምናገኘው ቃሉን በልባችን የማኖር ጥቅም ነው እያየን ያለ ነው። ሁለተኛው ምንድን ነው? ልጆቻችሁን እንድታዙበት። ምን እንድታደርጉበት? ልጆቻችሁን እንድታዙበት። ሌላውን ለማዘዝ፣ ሌላውን ለማስተማር፣ ለሌላው እውቀትን ለማስተላለፍ የምንችለው መቼ ሲሆን ነው? ቃሉ በልባችን ሲኖር ነው። ሰው መቼም ያለውን ነው የሚሰጠው፣ የሌለውን አይሰጥም።
ስለዚህ የሌላችሁ ለልጆቻችሁ መስጠት አትችሉም። ሌሎችን ልታስተምሯቸው ልጆቻችሁ necessarily ከማህፀናችን የወጡትን ብቻ ሳይሆን ሌላውን generation፣ ሌላውን ትውልድ፣ አንድ አባት ልጆች አይደለም፣ ሌላውን ለመምከር ለመጥቀም እንኳን የምትችሉት የእግዚአብሔር ቃል በውስጣችሁ ሲኖር ነው። ቃል ከሌላችሁ በምንድን ነው የምታቀኑት? ሰው በምንድን ነው የምታዙት? ሌላውን ይቻላል። ዛሬ የእግዚአብሔር ቃል በልባችን ስለሌለ ለሌሎች ምን ቃል ማካፈል ጭንቅ ነው ለብዙዎቻችን። የእግዚአብሔርን ቃል ማካፈል ያቃተን ለምንድን ነው? ቃሉ በልባችን ስለሌለ ነው። ምክንያቱ ቃሉ በልባችን የሌለው ስላላኖር ነው የሌለው። ደግሞ ለምን ያን experience በግላችን ስላላደረግን the so-called pastor፣ the so-called prophet መጥቶ ታሪካችንን ቀይሮ የሚሄድ መሰለን። የእኛን ኃላፊነት የእኛን ድርሻ አላወቅንም። ቃሉን በልባችን በግላችን memorize ማድረግ አንድ ነገር ነው። ከ memorization ያለፈ ነገር ነው እየነገርኳችሁ ያሉ። በልብ ቃልን ማኖር፣ እሱ ሲኖር ሌላውን ልታዙ፣ ሌላውን ልትመክሩ፣ ሌላውን ልታቀኑ፣ ሌላውን ልታስተምሩ ትችላላችሁ ማለት ነው። ቃሉ ከሌለ እንዴት አድርጋችሁ? ዛሬ ብዙ ሰዎች ቃል ያላቸው የሚመስሉት ከሌላ የሰሙትን ነው ቃል አለን ብለው የሚያስቡት። No, no, no። ከ scripture ኡ direct contact ከእግዚአብሔር ጋር ሲኖራችሁ፣ direct የሆነ contact ከቃሉ ጋር ከመጽሐፉ ጋር ስትኖሩ ሲኖራችሁ ነው። አለዛ ያልሆነ ሀሳብ ሁሉ ልትከቱ ትችላላችሁ። የሰው idea፣ የሰውን opinion ወስዳችሁ ቃል መስሏችሁ ልትናገሩ ትችላላችሁ። የምናወራው ቃል የእግዚአብሔር ከአፉ የሚወጣውን ሕግ ነው። ይሄ መጽሐፍ ከአፉ የወጣ ሕግ ነው። ቅዱሳን ሰዎች በእግዚአብሔር መንፈስ ተነድተው ተናገሩት ስለሚል ሌሎች source ኦች ሊያግዙን ይችላሉ፣ align እስካደረጉ ድረስ ብቻ፣ ከዚህ ቃል ጋር የሚጣጣሙ እስከሆኑ ድረስ ይህን ቃል ለመረዳት ሊያግዙን ይችላሉ። በራሳቸው ግን ቃል አይደሉም። በራሳቸው ግን ቃል አይደሉም። ስለዚህ በዚህ ቃል ልንፈትሽ ነው የሚገባው። በዚህ ቃል ነው ነገሮችን መመርመር የሚገባው። ለሌሎች ማስተላለፍ የምንችለው እንደዛ ሲሆን ብቻ ነው። መድረኮቻችን የመድረክ የሰባኪዎች የአገልጋይ ድሆች የሆንነው ከዚህ የተነሳ ነው። ምክንያቱም ቃሉን በልባቸው ያኖሩ ሰዎች ስለሌሉን፣ ለማኖር የፈቀዱ ሰዎች፣ ጊዜ የሰጡ ሰዎች ስለሌሉን፣ ያልመረጡ ሰዎች ስላሉ ድሆች ነን። የቃል አገልጋይ ድሆች ነን። አቤት በእያንዳንዳችሁ ውስጥ ቃሉ ኖሮ ቢሆን በእናንተ በኩል የሚመጣው version እንዴት የሚገርም ይሆን ነበር። እንዴት የሚገርም ያልሰማነው ያላየነው direction ውስጥ እግዚአብሔር ይከተን ነበር። ሀብት እኮ ያለው ህዝቡ ውስጥ ነው ያለው። ድህነት ማለት ምን እንደሆነ ታውቃላችሁ? እግዚአብሔር በአካል ውስጥ ያለውን ሀብት በማወቅም ይሁን ባለማወቅ አለመጠቀም ነው። እያንዳንዳችሁ ውስጥ ሀብት አለ። ግን ይሄ ሀብት በዚህ ቃል አማካይነት ነው የሚገለጠው፣ የሚወጣው። ይሄ ቃል ውስጣችሁ ገብቶ ሲኖር ኖሮ እንዴት አይነት dynamic generation አንቸገርም ነበር። አሁን ተቀምጠን የእግዚአብሔር ቃል የምንካፈል ሰዎች ነን፣ ተማሪዎች ነን፣ learners ነን፣ disciples ነን። In time of need ስንፈለግ ደግሞ ቃሉን አገልጋዮች እንሆናለን። ቢበትነን እግዚአብሔር እንዲህ እንድንሆን ነው እግዚአብሔር የሚፈልገው። ስንቀመጥ ሲቪል ነን፣ ስንነሳ military ነን። እንደዚህ ነው ትክክለኛ church ማለት። በኢየሩሳሌም ያሉ ሰዎች ሲበተኑ ቃሉም አብሮ ነው ሄደው። በየሄዱበት ቦታ ቃሉን ይሰብኩ ነበር። የቤት ሰራተኞች ቃል ይሰብኩ ነበር። እንደው ሙሉ ጊዜ በሰጠው አገልጋይ ብቻ ቃሉ የሚዘለቅ ይመስላችኋል? አይደለም። በ body ው ነው የሚበለቅ። Body ውን ሰራተኛ የማድረግ አጀንዳ ነው የእግዚአብሔር እቅድ። ስራችሁን መልቀቅ አያስፈልጋችሁም። አይዟችሁ፣ ዋጋ ሊያስከፍል ይችላል። ነገር ግን ይሄ ቃል በልባችሁ ስትኖሩ ታክሲ እየነዳችሁ ስራ ትሰራላችሁ። Do you know ከተማ ስታቋርጡ ታክሲ እየነዳችሁ በምትሄዱበት ሰፈር ሁሉ እግዚአብሔር እንደላካችሁ ታውቃላችሁ። ያ የሚሳፈረው ሰው እግዚአብሔር የሰጠኝ ስጦታ ነው ብላችሁ ለእሱ intercede እያደረጋችሁ እንድትሄዱ ታደርጉ ይሆን? አላቅም።
እግዚአብሔር ይህን ሰው ወደ አግኘው፣ ይህን ሰው ተገናኘው፣ ይህን ሰው ወደ አንተ መለስ። At least ጸሎት የሀገሪቱ ሕግ ባይፈቅድላችሁ አንዳንዱን ደግሞ አነሳስቶ እንዲያናግራችሁ ካደረገ ደግሞ በሩን አጋጣሚውን ስለ ornament ከማውራት ስለ ቃሉ ብታወሩ፣ hijack ብታደርጉት መንገዱን አጋጣሚ ማለት ሲኖር ነው መቼም ይሄ ሁሉ የሚሆነው አይደል? ሲኖር ነው። In every እንደተላካችሁ ታውቃላችሁ። በያላችሁበት ስራ ላይ እናንተ በዛ በመገኘታችሁ ምክንያት ብርሃን light bearer ናችሁ እኮ፣ ብርሃን ተሸካሚ እኮ ናችሁ እናንተ። ብርሃን ሲገባ እንዴት ጨለማ እንደሚሆን ታውቃላችሁ እንጂ ማለት ይሄ understanding ኖሮን በዚህ በ understanding ውስጥ የትም በሄድንበት ቦታ የእግዚአብሔርን ሀሳብ intercede እዚህ አካባቢ ያለው የጨለማ አሰራር እንዳይሰራ እናንተ እንቅፋት ትሆናላችሁ። ቃሉ በልባችሁ ከሌለ ግን እንዴት ይሆናል? እግዚአብሔር connect የሚያደርጋችሁ ከቃሉ ጋር ስትኖሩ ነው። ያን ጊዜ እዚህ ጋር intercede አድርጊ ይልሻል። ጸልይ እዚህ ጋር፣ እዚህ ጋር ምናምን። ቆዳው ስለቀላ ክራባት ስለለበሰ ሰው ደህና እንዳይመስላችሁ እናንተ። ኧረ ተው አትታለሉ። ክብር ለእርሱ ይሁን። ሌሎችን ማስተማር ያልቻልነው ቃሉ ስለሌለ ነው። ምን ያህል ሰዓት እንደወሰድኩ አላቅም፣ አልያዝኩም። እዚህ ሰዓቴን 45 ነው። Okay። ስለዚህ ትንሽ ልሂድ ሆኗል። ስለዚህ እዚህ ጋር ላቁም፣ ግድ የለም። ሌላውም ቀስ እያለን እያብላላን እንሄዳለን። በሚቀጥለው ሳምንት ሶስተኛውን ደግሞ ነጥብ እናነሳለን። በጣም ሰፊ ሀሳቦች ስላሉ እዚህ ሶስተኛውም ገና አልተነሳም፣ አራተኛውም አለ። እነዚህን ሀሳቦች ይዘን እንጸልያለን እግዚአብሔር ፊት።